እኔ ስንታየው አስመሳዮች ውብዬ።
እባክሽ ዘር በይ።
ተው እንከባበር። ማን ነው የመጣው?
ባለቤቴ። ስነ ስርዓት።
በብሔራዊ ቲያትር ለዓመታት ነግሶ የቆየው ባቢሎን በሳሎን አንድ ሰሞን ላይ ተራ ሆነና 395 ኪሎ ሜትሮችን ተጉዞ በይርጋ ጨፌው ሐምሌ 19 አዳራሽ ላይ ተመድርኮ ነበር። ዛሬ ግን ትውስታው እንጂ ቁመናው ግዘፍ ነስቶ አይታይም። ነበር ሆኖ ቀርቷል።
በጣም ትልቅ አሻራ ያለው፣ በጣም ዝነኛ የሚባሉ የሀገራችን የፊልም አክተሮች መጥተው የተወኑበት፣ እነ ቴዎድሮስ ታደሰ፣ እነ ነዋይ ደበበ፣ ሐመልማል አባተ፣ ሂሩት በቀለ፣ እነ ብዙነሽ በቀለ፣ ብዙዎቹ እነ ማህሙድ አህመድ ጭምር መጥተው የዘፈኑበት መድረክ ነበር ሐምሌ 19 አዳራሽ ይርጋ ጨፌ ላይ ማለት ነው።
በጣም ትልቅ አዳራሽ ነበረ። በራሻ መጋረጃዎች ያጌጠ ነበረ። የራሻ መጋረጃዎች በጣም ረዥም ከላይ እስከታች ለመጎተት ለመክፈት ሁሉ የሚያዳግቱ ዲዛይን ያላቸው፣ መድረኩ የሴት የወንድ መልበሻ ልብስ መቀየሪያ ሁሉ የነበረው፣ ጓዳ ሁሉ ያለው እና ዘመናዊ ነው በቃ የነበረው አዳራሽ እና በጣም መዓት ሰው ከ2000 ሰው በላይ የሚይዝ አዳራሽ ነው።
Stage ኡ የሚገባበት ሁለት ደረጃ አለው። ከ stage ኡ ጀርባ ንጽህና መጠበቂያ ሽንት ቤት አለው። ልብስ መቀየሪያ ክፍል አለው የራሱ፣ ውበት መጠበቂያ ክፍሎች አሉ። ትልልቅ መስታወቶችን ትዝ ይለኛል ያለው። ከበስተጀርባ በኩል በረንዳ አለው። የመጡ ቲያትሮች ይጻፉበት ነበር ግድግዳው ላይ። ብዙ የመጡ ቲያትሮች ሁሉ ምን አይነት ቲያትር እንደሆነ፣ እነማን እንደተወኑ በፓርከር ይጻፍ ነበር ከአዲስ አበባ ቲያትር ይዞ ሲመጡ ማለት ነው። ያንን ነገር አስታውሳለሁ። ካርኒ ክፍል ለብቻ አለው።
እነ ጌትነት እንየው፣ ማንን ጠቅሼ ማንን ልተውልህ፣ እነ መሰረት፣ እነ ሱራፌል ብርሃኑ፣ እነ ሰለሞን፣ ያልመጡ አርቲስቶች የሉም። እና እኛ እዚህ በሚመጡበት ሰዓት እኛ እንደ ሚኒ ሚዲያ አዳራሹን በማጽዳት፣ መቀመጫዎችን በመወልወል፣ በማስተባበር ብዙ እገዛ እናደርግ ነበረ እና እንተባበራቸው ነበረ። ብዙ ብዙ ቲያትሮች ናቸው። ባቢሎን በሳሎን እኔ የማስታውሰው ለምሳሌ እርጉም ሐዋርያ እነ ጌትነት እንየው የሰሩበት፣ በጣም በቃ ድንቅ ድንቅ የሆኑ ቲያትሮች፣ አዲስ አበባ የሚታይ ቲያትር በዛን ሰዓት ማለት ነው። ይርጋ ጨፌ፣ ዲላ በጣም ከፍተኛ የድራማ የኪነ ጥበብ አፍቃሪ መኖሩ ታውቆ አይቀርም ነበረ እና ልክ በቃ ድግስ ነገር ነበር የሚመስለው እነሱ ሲመጡ። እኛ ሽር ጉድ እንላለን፣ እናጸዳለን አዳራሹን፣ ቅድም እንዳልኩ እንተባበራቸዋለን። ከአርቲስቶቹ ጋርም ደግሞ የመተዋወቅ እንደዚህ እንደዚህ አይነት እድል ስላለን፣ እኛም ደግሞ የኪነ ጥበብ ፍቅር ውስጣችን ስለነበረ ያን ያን ስለምንፈልገው ብዙ ነው። በጣም ደስ ደስ የሚሉ ድራማዎች መጥተዋል። ህዝቡ በጣም ተሰልፎ በስነ ስርዓት ነበር የሚያየው። ያ ያ ነገር ሁሉ ተቆርጧል። አሁን ያሳዝናል።
የሀገራችን አንጋፋ የቲያትር ፈርጦች በትወና የተውረገረጉበት፣ የይርጋ ጨፌን ቀደምት የኪነ ጥበብ ከተማነት የሚናገር ሁለገብና ዘመናዊ አዳራሽ ነው።
ያው የልጅነት ትውስታዬ ነው። ብዙ ቦታ እንደዚህ በቴሌቪዥን ባልተስፋፋበት ጊዜ ቴሌቪዥን እዚህ ነበር የምናየው። የተለያዩ ፕሮግራሞችን መጥተን እንከታተላለን። ከዛም አልፎ ደግሞ የተለያዩ ፕሮግራሞችን ከአዲስ አበባ በቲያትር እያመጡ፣ ፊልምም እንደዚሁ እዚህ ይታይ ነበረ እና እየመጣሁ አይ ነበረ።
83 almost 84 አካባቢ በዛን ሰዓት የኪነ ጥበባት ምሽቶች እዚህ ይደረጉ ነበረ በሐምሌ 19 አዳራሽ። የተማሪዎች ሚኒ ሚዲያ በዓላትን አስታኮ ትምህርት ቤት ሲዘጉ በተለያዩ ወቅቶች የተለያዩ ድራማዎች፣ ተውኔቶች፣ የግጥም መድብሎች፣ የኪነ ጥበባት ምሽቶች ሁሉ ይዘጋጁ ነበር እዚህ ሐምሌ 19 አዳራሽ እና በጣም ልዩ የሆነ ትዝታ ነው ያለኝ እኔ በበኩሌ። ምክንያቱም በዛን ሰዓት ሚኒ ሚዲያ እኔ አስተባባሪ ነበርኩ ከጓደኞቼ ጋር እና እንደ ሴት ሁሉ ሆኖ የሚተውን በሌለበት ሁሉ እንደ ሴት ገጸ ባህሪ ተላብሼ፣ ቀሚስ አርጌ፣ ምን ብዬ፣ ጡት ማስያዣ አርጌ፣ ጨርቅ ወትፌ ምናምን ሁሉ የሰራሁበት ልዩ ትዝታ የማስታውስበት አዳራሽ ነው።
በዚህ አዳራሽ ከሚገርም ዘራብ ተክለ የሚባል ደራሲ ይርጋ ጨፌ ልጅ አለ። ከርታቴ የሚባል script ጽፎ ከርታቴ ላይ ባልና ሚስት ሆነው part script የተሰጣቸው ሁለት ወንድና ሴት በዛ ቲያትር ድራማውን ወደ እውነት ቀይረውት ባልና ሚስት የሆኑበት ሁኔታ አለ። ተጋብተው ወልደዋል። አንዱ ወንድሜ አብዱረህማን ሰይድ ይባላል። አሁን እንግሊዝ ሀገር ነው የሚኖረው። አንዷ የባለቤቱ ሆና የነበረችው ባለቤት አሁን ደራሲው የባለቤትነትን mood እንዲያመጡት ዛፎች ወዳሉበት ጭር ያለ ስፍራ ሄደው training እንዲያደርጉ ይነግራቸው ነበር። እና vocal exercise ለመስራት፣ አንዳንድ ነገር ለመስራት እዛ በሄዱበት ጊዜ ሁለቱም በፍቅር የተጣመሩበት ሁኔታ ተፈጥሮ እንትን ብለዋል። በጣም ብዙ እኔንን ጨምሮ በጣም በርካታ ልጆች አሉ።
ዋ፣ ይህ አዳራሽማ ብዙ ትዝታዎች አሉት፣ ብዙ ትውስታዎችም አሉት። የወጣትነት እድሜያችንን፣ የልጅነት እድሜያችንን በብዙ ትውስታዎች ያሳለፍንበት አዳራሽ ነው። ለምሳሌ ያክል እነ ሂሩት በቀለ ያሉበት የፖሊስ ኦርኬስትራ የኪነት ቡድን ይመጣል፣ የሙዚቃ ዝግጅትን ያቀርባል። እና አረጋኸኝ ወራሽ ያሉበት የደቡብ ኦርኬስትራ ይመጣል፣ የሙዚቃ ዝግጅቶችን ያዘጋጃል። እነ ሰራዊት ፍቅሬን የመሳሰሉ አርቲስቶች ያሉበት ፍራሽ አዳራሽ እዚህ ታይቷል። ባቢሎን በሳሎንም እዚህ ታይቷል። ሌሎችም ብዙ ቲያትሮች ታይተዋል።
ባቢሎን በሳሎን ማነው እርጉሙ ሐዋርያ የሚለውን እነ ጌትነት እንየው ይዘውት የመጡት ድራማ አላስታወሳትም ገጸ ባህሪያን ሴቷ እና አንዷ ቀጭን ናት በጣም እና በጣም ህዝቡ ሁሉ በቃ በጣም ካሳቀኝና ህዝቡ ሁሉ በአጠቃላይ ሳቅንበት ትዕይንት ነበርና ዝናብ ነበረ፣ ውሽንፍር ነበረ ምናምን እያለች ስታወራ አንቺ ታዲያ ከድግስ ቤት ስትወጪ አምቦ ውሃ ጠጥቻለሁ፣ አምቦ ውሃ ጠጥቼ ተጋብዤ ምሳ በልቼ ምናምን ትላታለች። እና ታዲያ አንቺ አምቦ ውሃውን እኮ መጠጣት አልነበረብሽም፣ ከነ ጠርሙዙ ይዘሽ ነበር መውጣት የነበረብሽ፣ ንፋሱ ይዞሽ እንዳይሄድ ምናምን ብላ የቀለደችበት ትዕይንት ትዝታዬ ነው ብዬ አስባለሁ።
የሐምሌ 19 አዳራሽ ትዝታዎች ምን ነው ዛሬ በሆነ ያስብላሉ። የኪነ ጥበብ ወዳጆችንና ከያንያኑን ፊት ለፊት በማገናኘት ይህ የሚያወሩለት አዳራሽ አበርክቶው ቀላል አልነበረም። ዛሬ ዛሬ እነዛ በመድረኩ ላይ ጥበባቸውን የዘሩት የኪነ ጥበብ ሰዎች የአዳራሹን መፍረስ ከከተማዋ የኪነ ጥበብ መቀዛቀዝ ጋር ያገናኙታል።
የመሰባሰቡ ምን የማለቱም ነገር ከዚህ አዳራሽ ጋር አብሮ የተበታተነና የሞተ አይነት ነገር ነው። እኛ ልቅምቃሚውን ነው ለቃቅመን ነፍስ እየዘራን ስንሰራ የነበረው፣ የኪነ ጥበባት ምሽቶችን፣ የግጥም ምሽቶችን እናዘጋጅ የነበረው።
አለመታደል ሆነና ፈረሰ። መፍረሱ ሁሉንም የ art ሰዎችን አሳዝኗል። እኔም almost የዛሬ 15 18 ዓመት አካባቢ ይመስለኛል እዚህ አዳራሽ ላይ ሁለት ተውኔትን ሰርቻለሁ። አንደኛው የአንቶን ቼኮቭ ተውኔት ነበረ፣ የባህር አሞራ The Seagull በሚል የተደረሰ፣ በተሻለ አሰፋ ተዘጋጅቶ በታደሰ ለገሰ የተተረጎመ የትርጉም ስራ ነበር ይዘን የመጣን የነበረው ማለት ነው። ያንን ስራ በምንሰራበት ወቅት ሌሎች አካባቢዎች ላይ ያላየነውን የአዳራሽ ውበት ያየነው በዚህ አዳራሽ ነበር። ዛሬ ላይ ግን እንደዚህ ሆኖ ስናየው እጅግ በጣም የምናዝንበት ሂደት አለ።
እኔ ብቻ አይደለም በግሌ፣ ሌላው ቀርቶ ከገጠር የሚመጡ ገበሬዎች በዚህ ባለፉ ባገደሙ ቁጥር ስለዚህ አዳራሽ ሳይናገር የሚያልፍ ማንም ሰው ያን የመሰለ አዳራሽ ፈርሶ፣ ያን የመሰለ አዳራሽ እንደዚህ ሆኖ በሱ ምትክ አዳራሽ አጥተን እንኖራለን ወይ ነው ህዝቡ የሚለው።
የፊልሙን ወይም ቲያትሩን የሚያሳዩ አካላት በአዳራሹ ተደስተው ተገርመው እንዴት እንደዚህ አይነት ጥራቱን የጠበቀ አዳራሽ ይርጋ ጨፌ ላይ ልናገኝ ቻልን ብለው በመገረም ብዙ የሚናገሩለት አዳራሽ ነበር።
በጣም ጊዜ ሰጥቶ ቦታ ሰጥቶ በቁም ነገር የሚያይ ተመልካች ነው ያለው። አዳራሹ እንደዚህ ፈራርሶ የዚያን ያክል gap መፈጠሩ በጣም ነው እኔ ስሜቴን ነው የሚጎዳኝ፣ ስለ እውነት ለመናገር ከሆነ።
ይህ የብዙዎች የትላንት ማንነት የጥበብ ትውስታ የሆነው ቤት ዛሬ ፍርስራሹ እንኳን አይታይም። ለምን?
ሲጀምር አዳራሹ በራሱ ጊዜ ነው የፈረሰው። አዳራሹ በብሎኬት አይደል ነበር የተገነባው፣ በእንጨት፣ በጭቃ or በአሸዋ ግርፍ የተሰራው አዳራሹ ነበረ። በዚህ መነሻ አርጅቶም ሊሆን ይችላል፣ በእርጅና እንትን ሊሆን ይችላል። በራሱ ጊዜ የፈረሰበት ሁኔታ ነው ያለው። በራሱ ጊዜ በመፍረሱ ምክንያት ይሄ ትልቅ ሀብት ትልቅ ቅርስም ስለሆነ ዘመናዊ አድርገን መስራት አለብን የሚል አቋም ይዞ ነው የከተማ አስተዳደር ዲዛይን አሰርቶ ወደ ስራ የገባው።
ይሄ ከፈረሰ በኋላ ያው አንዳንድ መደብዘዝ ይታያል።
ያለ በጣም ተሰጥኦ ያላቸው ልጆች ይርጋ ጨፌ ከተማ ውስጥ ያሉ፣ በተለይ high school ያሉ በጣም ጎበዝ ልጆች አሉ። እነዛ ልጆች ይሄ stage አለመኖሩ የት እናቀርባለን የሚል ተስፋ የመቁረጥ ስሜት ውስጥ ገብተዋል። ቢኖርና ባይኖር አክስሮናል ብዬ አስባለሁ።
ዛሬ የትላንቱን እንዲተካ የከተማዋን የኪነ ጥበብ እንቅስቃሴ ዳግም ለመመለስ ታስቦ እየተገነባ ያለው ሁለገብ አዳራሽ ምንም እንኳን ምክንያታዊ ቢሆንም ከብዙ ጊዜ መዘግየት በኋላ ብቅ ብቅ ማለት ጀምሯል። እውነት ሐምሌ 19ን ይተካ ይሆን?
ትናንትና የነበረው የአዳራሹ ቅርጽና ዛሬ ላይ እየተገነባ ያለው አንድ አይደለም። ትናንትና የነበረው የአዳራሽ ቅርጽ ሙሉ ለሙሉ አልባስ ክፍል ሁሉ የነበረው ከተደራሲ ጋር በምንም አይነት መንገድ የማትገናኝበት ነበረ።
አዎ፣ ይሄ አዳራሽ እንግዲህ ያው ተጀምሮ ነው የቆመው። ብዙ ባለስልጣኖች ተቀያይረውበታል። ያው ብዙ burning issue ዎች ስለሚኖሩ፣ አንገብጋቢ ነገሮች ስለሚኖሩ ቅድሚያ አልተሰጠውም ይሆናል ብዬ ነው የማስበው።
2009 ላይ እንደኛ አካባቢ የጸጥታ ችግር ነበረ። 2009 ላይ የጸጥታ ችግር ነበረ። ያው ሁላችንም እንደምናውቀው የጸጥታ ችግር ባለበት ጤናማ የሆነ ኢኮኖሚያዊ እንቅስቃሴ አይኖርም። So መጀመሪያ የሰላምና ደህንነት፣ የህዝባችን ሰላምና ደህንነት የማረጋገጥ ስራ ነው መቅደም ያለበት። ቀጥሎ የወደሙ ሀብቶችን መልሶ መገንባት ስራ ነበረ ቅድሚያ መሰራት የነበረበት። ከዚህ መነሻ ወደዚህ ስራ የተገባበት ሁኔታ ነው ያለው። የአዳራሾች ስራ almost ለአንድ አመት ግማሽ ያክል ጊዜ እንቅስቃሴ የቆመበት ሁኔታ ነው ያለው።
ምንጊዜም ቢሆን የህዝብ ሀብት ምንጊዜም ቢሆን መጠበቅ አለበት። አንድ ነገር ከተሰራ በኋላ እያደገ፣ እየተሻሻለ፣ እየተለወጠ መምጣት አለበት እንጂ እየወደቀና እየፈረሰ መምጣት የለበትም።
እንግዲህ አንድ ቅርስ ማለት ብዙ ትዝታዎች ይኖሩታል። ለምሳሌ በቀላሉ እዚሁ እያወራን ያለነው ስለ ሐምሌ 19 አዳራሽ ስለሆነ ሐምሌ 19 አዳራሽ ላይ የታየ ማአት፣ የተፈጸመ ማአት ድርጊቶችን፣ ዘመናትን የሚያስታውሱ ሁነቶችን የሚያስታውሱ ማአት ትዝታዎች አሉ። አዳራሹ ሲፈርስ እነዛ ሁሉ ታሪኮች ናቸው አብሮ የሚፈርሱት፣ የሚረሱት። በእርግጥ ቀስቃሽ ትውልድ ካለ እነዛ memory መልሶ ነፍስ ሊዘራባቸው ይችላል። በአዲስ ስራ ትዝታዎችን በመቀስቀስ፣ በዛን ሰዓት የነበሩ የታሪኩ ተሳታፊዎችን በማስታወስ፣ በመጋበዝ፣ ዝግጅት በማዘጋጀት እንደዛ እንደዛ እንትን ማድረግ ይቻላል። ነገር ግን ቢኖር ነው የሚሻለው። ቢኖር ያለው ነገር ተጠግኖ ቢያንስ ዘመናዊ ይሰራ ከተባለ ሌላ ቦታ ላይ ይሄ እንደ ቅርስ እያገለገለም ተቀምጦ ሌላ ቦታ ላይ ደግሞ የቦታ ችግር ስላለ ስለማይኖር የዘመናዊ ነገር ይሰራ ከተባለ የግድ ቅርስን እያፈረስን አይደለም ዘመናዊ ነገር የምንሰራው። ያለው እንደ ሙዚየምም ተቀምጦ እየተጠቀምንበትም ትዝታዎቻችንን እያስታወስንበት ሕያው ሆኖ መቀጠል ነው ያለበት እንጂ መፍረስ የለበትም። ሰበብ አስባብ እየተፈለገ መጠገን እየተቻለ መፍረስ የለበትም።
እንደ ሐምሌ 19 ያሉ ሁለገብ አዳራሾችን ከማፍረስ ይልቅ ማደስ ታሪክም ጭምር ናቸውና ጠብቆ ማሻገር ይኖርብናል። አዲስ የሚሰሩ አዳራሾችም ልክ እንደ ቀድሞ ሁሉ ኪነ ጥበቡንም ያማከሉ መሆን ይኖርባቸዋል።